ወዶ ነው ዛሬ እዚህ ቆጵሮስ ታላቁ ተራራ፣ መንፈሳዊ ተራራ፣ የኃይል መገኛ ተራራ ደብረ ታቦርን የሚመስል ግርማ መለኮቱን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሶስቱ ሐዋርያትና ለአምስቱ ለሁለቱ ነቢያት የገለጠበትን የሚመስል እዚህ ቦታ ያገናኘን እንድንረገጥም ያደረገ ነው ማለት ነው። እዚህ ቦታ ዘንዶ ይመለክ የነበረ ዘንዶ ነበረ። መልአኩ ቅዱስ ዑራኤል፣ አዎ፣ ህዝበ ክርስቲያንን ሲያስት የነበረ መልአኩ ቅዱስ ዑራኤል እንደምታዩት እዛ እንግዲህ የማህበረ መጓ የሚባል በደንብ ጥሩ አድርጎ ሰርቶታል። ይችንም መውረጃዋንም እንደ ህዝበ ክርስቲያኑ ሲወጣ ሲወርድ እንዳይቸገር ብሎ ደግሞ ትንሽ ብሎታል። እንግዲህ አባታችን እንደዘለሉት ነው። ከዚህ አሁን እኛ ስንዘል ኃጢአታችን፣ በደላችን፣ አበሳችን ተቆረጠልን ማለት ነው። እና እንግዲህ መልአኩ ቅዱስ ዑራኤል እዚህ ቦታ ዘንዶውን ቆርጦታል። እዛም ስዕሉ ላይ የሚታያል ዘንዶ ሲቆረጥ ማለት ነው። እና በሬ የተለያዩ አዎ፣ ስለዚህ አዎ እንደዚህ ይዞራል። አሁን ሰባት ጊዜ መዞር፣ እንግዲህ ሰባት ጊዜ ብዙ ጊዜ በመጽሐፍ ቅዱስ የኢያሪኮን ግንብ ታውቃላችሁ። እስራኤላውያን እየዘመሩ ሰባት ጊዜ ሲዞሩ ያ ግንብ ፈረሰ አይደል የሚለው። እኛም ዛሬ ይህን የኃጢአታችን ግንብ የበደላችን ግንብ እንዲሰረይልን እንዲቆረጥልን በመልአኩ በቅዱስ ዑራኤል ሰይፍ እንዲቆረጥልን ሰባት ጊዜ እንዞራለን ማለት ነው። እና አሁን ስንዞር ቆይተን ከዚህ የቀኙ ዙረት መረብህን ወደ ጣል ነው ያለው ጌታችን ሐዋርያትን ወደ ጣል አላቸው፣ ወደ ቀኝ ጣሉ አላቸው። ስለዚህ እኛም የቀኝን ዙረት ተከትለን ከላይ ጀምረን መግቢያዋ ጀምረን የአንዳንዶች ቁጥር እንዳይጠፋ ሰባት ጠጠሮችን ይዛሉ። ሰባት ጊዜ ተዝሮ የኃጢአታችን ግንብ ይቆረጣል ማለት ነው። ሰባት አንድ ምንድን ነው ይላል? ፍጹም ቁጥር ነው። ወንድሜ ቢበድለኝ ስንት ጊዜ ልቅር ይበለው? ሰባት ጊዜ ነውን ብሎ ቅዱስ ጴጥሮስ ጌታችንን ጠይቆታል። ጌታ ምን አለው? ሰባት ጊዜ አልልህም፣ 70 ጊዜ ሰባት ፍጹም ይቅር በለው። ስለዚህ ፍጹም ይቅር እንድንባል ፍጹም ኃጢአታችን እንዲሰረይልን ሰባት ጊዜ እንዞራለን ማለት ነው። እንግዲህ።